የስራ ፈጠራም ፕሬዝዳንቱ ስልጣን ከመያዛቸው በፊት ከነበረው ተሻሽሏል። ከኮቪድ-19 ጋር በተያያዘ ከዓመት በፊት የተከተቡት ሰዎች 1% ነበሩ። አሁን ግን 74% አዋቂዎች ተከትበዋል።
በእርግጥ የኮቪድ-19 ክትባት ከ200 ሚሊዮን በላይ ለሚሆኑ አሜሪካውያን የመከላከል አቅም የፈጠረ ሲሆን፣ ኦሚክሮን በቫይረሱ የተያዙና ሆስፒታል የሚገቡ ሰዎችን ቁጥር በድጋሚ እስከሚጨምረው ድረስ ያለፈው ዓመት በተወሰነ መልኩ የተረጋጋ እንዲሆን አድርጓል። የወረርሽኙ በድጋሚ ማንሰራራትና የዋጋ ግሽበቱ ግን የጆ ባይደን ተቀባይነት ወደ 45% እንዲወርድ ለማድረግ ትልቅ ሚና እንዳላቸው ኢፕሶስ የተሰኘ የገበያ ጥናት ተቋም የሕዝብ ግንኙነት ምክትል ፕሬዝዳንት የሆኑት ማሎሪ ኖኤል ይገልጻሉ።
ፕሬዝዳንቱ በምርጫ ዘመቻቸው ወቅት ኮቪድ-19ን ለማጥፋትና ምጣኔ ሀብቱን ለማሻሻል እንዲሁም ሕይወት ወደ ቀድሞ እንዲመለስ ለማድረግ ቃል ገብተው ነበር። ወረርሽኙ በተባባሰ ቁጥርም አሜሪካኖች እርግጠኛነታቸውን ያጣሉ። አሁንም ወረርሽኙ መኖሩ የበለጠ እንዲማረሩ ያደርጋቸዋል።
ባይደን የተሻለ የኑሮ ዋስትና ለመገንባትና የአየር ንብረት ለውጥን ለመዋጋት እንዲያስችላቸው የጠየቁት የ1.8 ትሪሊየን ዶላር በጀት አሁንም በአሜሪካው የሕግ አስፈጻሚው ምክር ቤት እንደተያዘ ነው። ባይደን በትላንትናው ዕለት ባደረጉት ንግግርም ምናልባት ግዙፉ እቅዳቸው በትንንሹ መከፋፈል ሊኖርበት እንደሚችል የተናገሩ ሲሆን፣ አስተዳደራቸው ሀገሪቱ ያላትን የኮቪድ-19 ምርመራ አቅም ኦሚክሮን ካስከተለው ወረርሽኝ በላይ እንዲሆን ማድረግ እንደነበረበት አምነው ተቀብለዋል። ከዚህ በተጨማሪ ዩናይትድ ስቴትስ ከአፍጋኒስታን የወጣችበት እጅግ ስርዓት አልባ መንገድ ባይደን በመራጮች እይታ የነበራቸው ተቀባይነት በከፍተኛ ሁኔታ እንዲያሽቆለቁል አድርጓል። የባይደን አንደኛ ዓመት የስልጣን ዘመን ሲጠናቀቅ ከራሽያ ጋር ያላቸው ግንኙነትም እንዲሁ ከፍተኛ ውጥረት ውስጥ ገብቷል። ባይደን በትላንቱ ንግግራቸው የራሽያ አቻቸው ዩክሬንን እንዳይወሩ በማስጠንቀቅ የውጭ ጉዳይ ሚኒስትራቸው በዚህ ሳምንት በዩክሬን ዋና ከተማ ኪቭ ያስተላለፉትን መልእክት አጠናክረዋል።
Russia will be held accountable if it invades, and it depends on what it does.
ራሽያ ወረራ ከፈጸመ ተጠያቂ ይሆናል። ምላሹ በድርጊቱ መጠን ይሆናል። መጠነኛ ወረራ አድርጎ ምን ማድረግ እንዳለብን መደራደር አንድ ነገር ነው። ግን አሁን ድንበር አካባቢ ባሰባሰቡት ኃይል መጠን ማድረግ የሚችሉትን ያክል የሚያደርጉ ከሆነና ዩክሬን ላይ ወረራ ከፈጸሙ ለራሽያ ትልቅ ቀውስ ነው የሚሆነው። አጋሮቻችን ከፍተኛ ዋጋ ለማስከፈልና በራሽያና በራሽያ ኢኮኖሚ ላይ ትልቅ ጉዳት ለማድረስ ዝግጁ ናቸው።
ባለፉት ሳምንታት የራሽያ ፕሬዝዳንት ቭላዲሚር ፑቲን በ10 ሺዎች የሚቆጠሩ ወታደሮችን በዩክሬን ድንበር ያሰባሰቡ ሲሆን፣ ዩክሬንና ዩናይትድ ስቴትስ ድርጊቱ ግልጽ ማስፈራሪያ ነው ሲሉ ቆይተዋል። በሁለቱ ሀገራት መካከል የተፈጠረውን ውጥረት ለማርገብ ባይደንና ፑቲን ታህሳስ ወር ላይ ሁለት ጊዜ በስልክ የተወያዩ ሲሆን፣ ባለፈው ሳምንት የዲፕሎማሲ ቡድኖቻቸው በሶስት የአውሮፓ ሀገራት ላይ ስብሰባ አድርገዋል። በቴክሳስ ዩኒቨርሲቲ የታሪክ መምህር የሆኑት ጀርሚ ሱሪ ባይደን ከራሽያ ጋር ያላቸው ግንኙነት ምን መምሰል እንዳለበት ከቀዝቃዛው ጦርነት ተምረዋል ይላሉ።
One of the lessons from the Cold War is you have to be clear where your lines are.
በቀዝቃዛው ጦርነት ጊዜ አቋምን ግልጽ ማድረግ አስፈላጊ ነበር። አሁንም ቭላዲሚር ፑቲን አሜሪካ ያላትን ቁርጠኝነት አሳንሰው እንዳያዩ ግልጽ ማድረግ ያስፈልጋል። ዩናይትድ ስቴትስ ያላት ግብ አንድ እንደሆነም እያሳየ ነው። ዩክሬንን አሁን ወደ ኔቶ የማምጣት ዓላማ የለንም፣ ግን ደግሞ የኔቶን የወደፊት ዕጣ ፈንታ የውጭ ኃይል እንዲቆጣጠረው መፍቀድ አይኖርብንም። ይህንን መስመር በግልጽ ማስቀመጥ አስፈላጊ ይመስለኛል።
የሁለቱ ሀያላን ሀገራት የወደፊት ሂደት አለየለትም። ለአሁኑ ብሊንከን ከራሽያ አቻቸው ጋር አርብ ለመነጋገር ቀጠሮ የያዙ ሲሆን፣ ባይደን እንደሚሉት ፑቲን ቀጣዩን እርምጃቸውን እስኪወስኑ ዩክሬን በንቃት ሁኔታውን መከታተሏን ትቀጥላለች።
ስመኝሽ የቆየነች በቪኦኤ ዜና ማዕከል የተጠናቀሩ ዘገባዎችን አቀናጅታ በመጽሔቱ ክፍለ ጊዜ የመጀመሪያ ዘገባ ላይ ያሰማችን መጽሔት ነው እየተከታተላችሁ ያላችሁት ከአሜሪካ ድምፅ። ክቡራትና ክቡራን፣ የሰማችሁት የዕለቱን አብይ ርዕስ ዘገባ ነበር። ወደ ተከታዩ የመጽሔቱ ርዕስ እናልፋለን። እንግዲህ የኡክሬን ነገር ከተነሳ አይቀር ዩክሬን ኡክራይናም ሲባል ብትሰሙ እሷው ነች። የሩሲያ ነገር ከተነሳ አይቀር የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ነገር ከተነሳ አይቀር እዚያው ዩክሬን ውስጥ ትናንትና ካደረጉት ንግግር በኋላ፣ ከዩክሬን አቻቸው ጋር ካደረጉት ውይይት በኋላ ከአሜሪካ ድምፅ ጋር ቁጭ ብለው ነበረ ዋና ከተማይቱ ኪየቭ ላይ። ሩሲያ ብትወር ዩክሬንን ምላሹ ብርቱ ሊሆን እንደሚችል አስጠንቅቀዋል። በዚህ ጉዳይ ላይ ለአሜሪካ ድምፅ የሰጡትን መግለጫ አንተርሳ የዲፕሎማሲ ጉዳዮች ከፍተኛ ሪፖርተራችን ሲንዲ ሴን ያጠናቀረችውን ዘገባ ኤደን ገረመው እንደሚከተለው አዘጋጅተዋለች።
ሩሲያ ወታደሮቿን ከዩክሬን ጋር ወደምትጋራው ድንበር እያስጠጋች ባለችበት በአሁኑ ሰዓት የዩናይትድ ስቴትሱ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ዩናይትድ ስቴትስ ለዩክሬን ያላትን የማይበገር ድጋፍ ለማሳየት ወደ ዩክሬን ዋና ከተማ ኪየቭ አምርተዋል። ከአሜሪካ ድምጽ ጋር በኪየቭ በነበራቸው ቃለ መጠይቅ የሁኔታውን ከባድነት ተናግረዋል።
Well, first, we've offered Russia a clear choice.
በቅድሚያ ለሩሲያ ግልጽ የሆነ ምርጫ አስቀምጠናል። በአንድ በኩል ውይይትና ዲፕሎማሲን፣ በሌላ በኩል ደግሞ ግጭትና ውጤቱን መቋቋም።
ብሊንከን በድንበር አካባቢ ስጋት በጨመረበት በአሁኑ ሰዓት ወደ አካባቢውም ተጉዘዋል።
ዛሬ ይህንን በምናወራበት ሰዓት ሩሲያ 100,000 የሚሆኑ ወታደሮቿን ወደ ዩክሬን ድንበር በማስጠጋት ስጋት መሆኗን ጨምራ ቀጥላለች። በሌላ አጭር ትዕዛዝም ይሄ አሃዝ ሊጨምር ይችላል። አሁን ላይ የሩሲያ ትልቁ ስኬቷ በዩክሬን ድንጋጤን በመዝራት የዩክሬንን ማህበረሰብ ከውስጡ ማናጋት ነው። እንደሚመስለኝ ፕሬዚደንት ዘለንስኪ አሊያም ፕሬዚደንት ባይደን ፑቲን እያሳዩ ባሉት እጅግ የበዛ ጦር ምክንያት ስጋት ውስጥ በመግባት የሆነ ነገር እንዲለቁላቸው ይሻሉ። እስካሁን ድረስም ፕሬዚደንት ዘለንስኪና ፕሬዚደንት ባይደን ለእንደዚህ አይነቱ እንቅስቃሴ በእጅ እንደማይሉ ግልጽ አድርገዋል።
የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዩክሬንን ለመውረርና ላለመውረር እያመዛዘኑ ባሉበት በአሁኑ ሰዓት ለሩሲያ ጠንካራ መልእክት ለማስተላለፍ ሲባል የተደረገውን የብሊንከንን ጉዞ አመስግነዋል። ዊሊያም ታይለር በዩናይትድ ስቴትስ የሰላም ተቋም ባልደረባ ናቸው።
ፕሬዚደንት ባይደንና ፕሬዚደንት ዘለንስኪ እስካሁን በቁርጠኝነት እንደቆሙ ፑቲንን አንገታቸውን እያስደፉ ይገኛሉ።
ብሊንከን በኪየቭ የነበራቸውን ቆይታ ከጨረሱ በኋላ ወደ በርሊን በማቅናት ከቁልፍ የአውሮፓ ሀገራት አቻዎቻቸው ጋር የተገናኙ ሲሆን በመቀጠልም ወደ ጄኔቫ በማቅናት የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር ተገናኝተዋል። ብሊንከን ከውጭ ጉዳይ ሚኒስትሩ ጋር ስለነበራቸው ቆይታ ለአሜሪካ ድምጽ ተከታዩን ብለዋል።
On the other hand, the fact that we are meeting in Geneva.
በአንጻሩ በጄኔቫ ተገናኝተን ባለፉት 10 ዓመታት ውስጥ ስለነበረው ሁኔታ መወያየታችን ለእኔ ዲፕሎማሲው ክፍት መሆኑን የሚያሳይ ተስፋ ሰጪ ምልክት ነው።
ይህ በእንዲህ እንዳለ ማክሰኞ ዕለት የብሪታንያ ወታደራዊ ድጋፍ ዩክሬን ራሷን ከሩሲያ ጥቃት መከላከል እንድትችል የሚያደርጋትን ጸረ ታንክ መሳሪያ በመያዝ ለዩክሬን ድጋፉን ለማሳየት ኪየቭ ገብቷል።
ኤደን ገረመው ነች የሲንዲሴንን ዘገባ አሰናድታ ያሰማናችን። ወደ ተከታዩ ዘገባ እናልፋለን። አዲስ አበባ ይወስደናል። የዩናይትድ ስቴትስ የአፍሪካ ጉዳዮች ረዳት ሚኒስትር የውጭ ጉዳይ ማሊ ፊ እና አዲሱ የምስራቅ አፍሪካ ልዩ ልዑክ አምባሳደር ዴቪድ ዞተርላንድ አዲስ አበባ ናቸው። ማምሻውን ከኢትዮጵያ ከፍተኛ ባለስልጣናት ጋር ይገናኛሉ ተብሎ ሲጠበቅ ነበር። እስከ ቅርብ ሰዓት ድረስ እየተከታተልኩኝ ነበር። እስካሁን ድረስ የወጣ ዜና የለም። ማንኛውንም ዜና ይሄ ዝግጅት እስከሚጠናቀቅ ድረስ ከደረሰን እናሰማችኋለን። ለማንኛውም በዚህ ጉዳይ ላይ የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ ለጋዜጠኞች ማብራሪያ ሰጥተው ነበረ። መለስካቸው አምሃ ተከታትሏል። ወደ ዘገባው እንለፍ።
አምባሳደር ዲና ከጋዜጠኞች የቀረበላቸውን ጥያቄዎች ተንተርሰው የዩኤስ አሜሪካ ረዳት የውጭ ጉዳይ ሚኒስትር ሞሊ ፊና አዲሱ በአፍሪካ ቀንድ የዩኤስ አሜሪካ ልዩ መልእክተኛ ዴቪድ ሳተርፊልድ በኢትዮጵያ ስለሚያደርጉት የሥራ ጉብኝት ተናግረዋል። መግለጫውን እስከሰጡበት በነበረው ጊዜ ትናንት ወይም ዛሬ ሁለቱም ባለሥልጣናት አዲስ አበባ ገብተው ሊሆን እንደሚችል ግምታቸውን ሰጥተዋል።
እነዚህ ሁለት የአሜሪካ ባለስልጣናት ከኢትዮጵያ መንግስት መሪዎች ጋር እንደሚነጋገሩም ጠቁመዋል። ስለሚያገኟቸው የኢትዮጵያ መንግስት ባለስልጣናት ማንነት ግን አልገለጹም። ቪኦኤ አዲስ አበባ ከሚገኘው የዩኤስ አሜሪካ ኤምባሲ ባገኘው መረጃ መሰረት ረዳት የውጭ ጉዳይ ሚኒስትሯና ለአፍሪካ ቀንድ ልዩ መልእክተኛው ከ10 ቀናት በፊት ጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት ጆ ባይደን በስልክ ባካሄዱት ገንቢ የተባለ ውይይት ላይ በመመስረት ወደፊት በሚደረጉ እርምጃዎች እንደሚወያዩ ይናገራል። ይኸው የጽሑፍ መረጃ እንደሚለው አሁን የተከፈተውን የሰላም በር በመጠቀም የአየር ጥቃትና ሌሎችም ግጭቶችን ማቆም፣ ለተኩስ አቁም ድርድር ማድረግ፣ ሁሉንም የፖለቲካ እስረኞች መፍታት፣ ያልተቋረጠ ሰብአዊ እርዳታን ማስቀጠልና ሁሉን አቀፍ ለሆነ ብሔራዊ ውይይት መሰረት መጣል በሚሉ ጉዳዮች ላይ ከኢትዮጵያ ባለሥልጣናት ጋር ይወያያሉ። ከኢትዮጵያ መንግስት እስከ ዛሬ በይፋ በሚወጡ መግለጫዎች የፖለቲካ እስረኞች መኖራቸውን ወይም መንግስት በአሸባሪነት ከፈረጃቸው አካላት ጋር ለመወያየት መወሰኑን የሚያሳይ መግለጫ የለም። ከኤምባሲው የተገኘው መረጃ እንደሚለው ረዳት ሚኒስትሯ ሞሊ ፊ ከዚህ በፊት አዲስ አበባ በሚገኘው ኤምባሲ የሚስዮኑ ምክትል ኃላፊ ሆነው አገልግለዋል። አምባሳደር ዲና በተጨማሪ እንዳብራሩት 35ኛው የአፍሪካ ህብረት የመሪዎች ጉባኤ ከ2 ዓመታት ወዲህ ለመጀመሪያ ጊዜ በአካል መካሄዱ እንዲሁ በዋዛ የተገኘ እንዳልሆነ ነበር ያስረዱት። ወደዚህ ለመድረስ ብዙ ዲፕሎማሲያዊ ውጣ ውረድ ነበረበት ብለዋል።
ከተለያዩ የአፍሪካ መሪዎች፣ ከተለያዩ ተጽዕኖ ፈጣሪ ወገኖች ጋር ብዙ lobby ስራዎች ተሰርተው መጨረሻ ላይ ተሳክቷል ማለት ነው እና በአካል በአዲስ አበባ ከተማ እንዲካሄድ 35ኛ የመሪዎች ጉባኤ ተወስኗል።
አምባሳደር ዲና በተጨማሪ እንዳብራሩት ይህ ስኬት የተገኘው አንድም ኢትዮጵያ ለአፍሪካ አህጉር ነጻነት ባበረከተችው አስተዋጽኦ ነው። ለማንኛውም ግን ይህ የመሪዎች ስብሰባ የሚያስተላልፈው ዋነኛ መልእክት ስለ ሀገሪቱ ሰላምና መረጋጋት በወሬ የተነዛውን በተጨባጭ የሕይወት እውነታ መናድ መቻሉ ነው ብለዋል።
የዚህ ጉባኤ መካሄድ ተለመደ። በኢትዮጵያ ውስጥ ልምድ አለ፣ የካበተ ልምድ አለ። ኢትዮጵያ ይህን ጉባኤ የመሪዎችንም የሚኒስትሮችንም የማስተናገድ፣ ለ hospitality ኢንዱስትሪያችን ደግሞ ይሄ ጠቀሜታው በጣም ብዙ ነው የሚሆነው። ለትራንስፖርት ሴክተሩም ትልቅ ጠቀሜታ ነው የሚኖረው፣ ከሀገር ገጽታ ግንባታ ባሻገር ማለት ነው። ከሁሉ በላይ ግን ትልቁ መልእክት ኢትዮጵያ ሰላም የላትም፣ የተረጋጋች አይደለችም የሚለውን narrative ከመሰረቱ ነቅሎ ይጥለዋል ማለት ነው።
መለስካቸው አምሃ ያጠናቀረውን ዘገባ ነበረ ከውጭ ጉዳይ ሚኒስቴር ያሰማናችሁ። ወደ ተከታዩ ዘገባ እናልፋለን። ተከታዩ ዘገባ ወደ መቀሌ ይወስደናል። ላለፉት 7 ወራት ወደ ትግራይ መድኃኒትም ሆነ የሕክምና መገልገያ መሳሪያ ባለመግባቱ ምክንያት ያረጁ ወይም ቀናቸው ያለፈ መድኃኒቶችን ለህሙማን ለመስጠት መገደዳቸውን የጤና ባለሙያዎቹ ለአሜሪካ ድምፅ ተናግረዋል። አንዳንድ መጣል ያለባቸው ወይም ለአንድ ጊዜ አገልግሎት ብቻ እንዲውሉ የተፈቀዱ መርፌዎችን፣ ጓንቶችን የመሳሰሉና ሌሎችም መገልገያዎችን እያጠቡና እየደጋገሙ ለመጠቀም መገደዳቸውንም ተናግረዋል። ሙሉጌታ አጽብሃ ከዚያው ያጠናቀረው ዘገባ ዝርዝሩን ይዟል። ወደዚያው እንለፍ።
ወይዘሮ ብርሃን ተክለ ብርሃን ባለፈው ዓመት ጦርነቱ ሲጀመር ከሚኖሩበት የትግራይ ሰሜናዊ ምዕራብ ዞን ታሕታይ አዲያቦ ወረዳ ዓዲ ጸጸር ተብሎ ከሚጠራ አካባቢ ተፈናቅለው ወደ ሐውዜን ሂደው ከቤተሰብ ጋር ተጠልለው እየኖሩ እንዳሉ ይናገራሉ። በደማቸው የኤችአይቪ ቫይረስ እንዳለባቸው የሚናገሩት ወይዘሮዋ በመቀለ ሆስፒታል ጸረ ኤችአይቪ መድኃኒት እንዲሰጣቸው እየጠየቁ ነው ያገኘኋቸው። ላለፉት 4 ዓመታት የጸረ ኤችአይቪ መድኃኒት እየተጠቀሙ እንደቆዩ የተናገሩት ወይዘሮ ብርሃን በአሁኑ ጊዜ መድኃኒት ማግኘት አለመቻላቸው ገልጸዋል።
በራብ በመድኃኒት መጣት የለም ስለተባልኩ ከባለሙያዎችና ከሐኪሞች ምንም የለንም፣ ይኸው ክፍት ነው ተብያለሁ። እንደዚህ በማለታቸው ደግሞ እኔ ምን ያርጋለሁ? እነሱስ እያየሁት አይደለም እንዴ? ራሴ በቃ ወደ ሞት ነው የምጠብቀው ያለሁት እንጂ ምንም የምጠብቀው ነገር የለኝም። ካሁን ሰዓት ሰው አይደለንም እንዴ? ተፈጠርን ሰው አይደለንም እንዴ? ከሱ እንደ ፍጡር ሰው ማየት አለበት። በቃ እኔ እንደዚህ ነኝ። ስለ ራሴን የምገልጠው ከልጆቼን ጋርና ከራሴን አግኝቼው ያለሁት ራሴን የማውቀው። ትንሽ ከፍቼ በሬን ምስተዳደርባት የነበር ትቻታለሁ። መድኃኒቱን የለኝም ተብዬ አሁን በመድኃኒት እጥረት ነው ተይዘን ያለ፣ በምግብ እጥረት፣ በሁሉ ነገር እና ከዚህ ምን ልበል፣ ምንም በቃ ቃላት እያጠረብኝ ነው ያለ።
ለመግለጹ ውንስ ግልጽ ሁኜ ልገልጥልስ እጥረት አለብኝ። በቃ ለምን አልቻልኩበትም።
በመቀለ ሆስፒታል የፋርማሲ ክፍል ኃላፊ አቶ ገብረአብ አበበም በሆስፒታሉ ለተመላላሽ ታካሚዎች ይሰጥ የነበረ መድኃኒት በአሁኑ ጊዜ የለም ብለዋል።
የስኳር የለንም፣ የደም ብዛት እና እነዚህ ደግሞ ተኝቶ የሚታከሙበት እና ተመላላሽ የሚታከሙበት እንዲሁም የስነ አእምሮ ችግር ያለባቸው ሰው የሚወስዱት የለንም። እንደገና እዚህ ተኝቶ የሚታከሙበት አለ። በዚህ በ emergency በጊዜው በዛ ጦርነት አንዳንድ civilian ጉዳት ስለሚኖር እነሱ መጥረጊያ የሚሆንም የ gauze glove ምናምንም የለንም እና እንደምታየው ያ እንዳየኸውም almost ወደ none ነው ወርደን ያለንም ማለት ነው። HIV ም የለንም almost እስካሁን ነበር። Of course ከትናንት ይጠቀሙበት ነበር። አሁንም ዛሬ ምንም የለንም። ሪፖርት እንደተደረገልኝ ያው የለንም። የክትባትም እንዲሁም ማለት ነው።
በአሁኑ ጊዜ ሆስፒታሉ የመጠቀሚያ ጊዜያቸው ያለፈ መድኃኒቶችም ለታካሚዎች እየሰጠ ነው ብለዋል።
መከልከል ያለበት ምኑ ላይ የሚለው ትኩረት ማድረግ ያለበት የኢትዮጵያ መንግስትም እንደዛ ማድረግ ያለበት ይመስለኛል። የት ላይ ነው መከልከል ያለበት የሚለው ምክንያቱም መድኃኒት ነው። ሰው ከሌለ ከሰው ልትመራ አትችልም መቼም የታወቀ ነው። ስለዚህ መከልከል ያለብኝ የት ላይ ነው የሚለው አስተውሎ መድኃኒት ቢልክልን ጥሩ ነው። ሰው ይቀጥላል መቼም ሰው አያልቅም። አንዴ የሚቀጥል ይቀጥላል። ግን መጨረሻ ይሄ ቁርሾ የታሪክ እንትን ነው እየሰራ ያለው እና መገንዘብ ያለበት የዓለም ሕዝብ መገንዘብ አለበት ብዬ አስባለሁ። ምክንያቱም መድኃኒት መላክ አለበት at the same time ሌላውም እንዲሁም ማለት ነው እንጂ መድኃኒት ካልተላከ ሰው ሊኖር አይችልም። ሰው ካልኖረ ሀገር ሊኖር አይችልም፣ መንግስትም ሊኖር አይችልም። At the same time ማለት ነው።
በሆስፒታሉ ባለሙያዎች የሚጠቀሙባቸው የእጅ ጓንት ታጥበው አገልግሎት ላይ ሲውሉ አይቻለሁም። የመቀለ ሆስፒታል ስራ አስኪያጅ ዶክተር ፊሊሞን መስፍን ላለፉት 7 ወራት ወደ ሆስፒታሉ የገባ የሕክምና መሳሪያና መድኃኒት የለም ብለው በዚህም ሆስፒታሉ ስራ ሊያቆም የሚችልበት ደረጃ ደርሰዋል ብለዋል።
እስካሁን የነበረን ትንሽ ነገሮች እያሟጠጥን እየተከፋፈልን ቆይተናል። በጣም በተለይ ከባለፈው ወር ጀምሮ አሁንም በጣም እየተባባሰ ያለው ግን ምንም አይነት መድኃኒቶች ማግኘት ወደማንችልበት ደረጃ ደርሰናል። በሽተኞቻችን ትራንስፖርት በሌለበት፣ ባንክ በሌለበት ጊዜ በጣም ብዙ መንገድ ተጉዘው በእግራቸውም በሌላ ትራንስፖርት እጥፍ ከፍለው በጣም ብዙ ብር ከፍለው ሲመጡ መድኃኒት ልንሰጣቸው አልቻልንም። ፊታቸው እያየን እኛም ልክ እንደነሱ አዝነን ከመመለስ ውጭ ሌላ አማራጭ የለንም። በዚህ ሰዓት በሽታቸው ማወቅ ብንችልም መድኃኒቶቹ እጃችን ላይ ስለሌሉ ወደ ቤታቸው እንዲመለሱ በሽታው ሌላ ነገር ካልመጣ በስተቀር፣ ሌላ አዲስ መፍትሄ ካልመጣ በስተቀር ሞታቸውን የሚጠባበቁ patient ኦች ወይም ደግሞ በሽተኞች ነው በዝቶ ያለው። አሁን በተለይ በህፃናት በረሃብ malnutrition በምንለው ክትባትም የለም። ብዙ ብዙ መድኃኒቶች chronic disease የምንላቸው እንደ ስኳር፣ ደም ግፊት፣ ብዙ ብዙ በሽታዎች ምንም አይነት መድኃኒት የለንም አሁን።
የትግራይ ጤና ቢሮ ምክትል ኃላፊ ዶክተር ሪየ ኢሳያስ 80% የትግራይ ጤና ተቋማት ሆን ተብለው እንዲወድሙና እንዲዘረፉ ተደርጓል ያሉ ሲሆን ለደምና ሌሎች መጥረጊያ የሚሆን በሕክምና ባለሙያዎች ጎዝ ተብሎ የሚጠራ በመታጣቱ ከህዝብ ነጠላና ኩታ እየተሰበሰበ ነው ሲሉ ገልጸዋል። በምግብ እጦት የታመሙ ህጻናት እየታከሙ አይደለም ያሉት ዶክተር ሬም ክትባት ባለመኖሩም አሁን ያለው ችግር ብቻ ሳይሆን ቀጣይ ትውልድም የሚያጠፋ ነው በማለት ገልጸዋል።
ሰብ ከም ቆፅሊ ክረግፈሉ ኣብ ዝኽእለሉ ደረጃ በፂሕና ኣለና።
በአሁኑ ጊዜ ሰው እንደ ቅጠል ሊረግፍ የሚችልበት ደረጃ ደርሰናል። ስለዚህ የትግራይ የሕክምና ሁኔታ በዚህ የከፋ ደረጃ ነው ደርሶ ያለው ነው ያሉት። በቅርቡ የዓለም ጤና ድርጅት ይሁን የቀይ መስቀል ማህበር በትግራይ የጤና ጉዳይ አስመልክቶ የሰጡት መግለጫ ያለው ሀቅ የሚያሳይ ነው ብለዋል ዶክተር ሬም። ያለው ችግር ለመፍታትና ቀጣይ ከሚፈጠር ከባድ ጉዳት ህዝቡን ለማዳን ዓለም አቀፍ ማህበረሰብ ተጽዕኖ በማሳደር ወደ ትግራይ በቂ የሕክምና መሳሪያና መድኃኒት